ካለፈው ሳምንት ጀምሮ በዳንሻ እየተስተዋለ ባለው ግጭት የሁለት ሰዎች ሕይወት ማለፉን የትግራይ ክልል መንግስት አስታውቋል። የከተማዋ ትራፊክ ተቆጣጣሪዎች በተሽከርካሪዎች ላይ እየወሰዱት ያለውን እርምጃ የተቃወሙ ወጣቶች ከፖሊስ ጋር ወደ ግጭት ገብተው እንደሰነበቱ መረጃዎች ያመለክታሉ። ግጭቱንም በመስጋት የዳንሻ ነዋሪዎች ከከተማዋ ለቀው በአቅራቢያቸው ወደሚገኙ አካባቢዎች መሰደዳቸውንም ነዋሪዎች ተናግረዋል። የአካባቢው ትራፊክ ተቆጣጣሪዎች ህገወጥ ያሏቸውን ሞተር ብስክሌቶችንና ባለሶስት እግር ተሽከርካሪዎች መያዝ መጀመራቸውን ተከትሎ በተከሰተው አለመግባባት ወደ ሁከት ገብታ የሰነበተችው በምዕራብ ትግራይ ዞን ጸገዴ ወረዳ የምትገኘው ዳንሻ ከተማ ከረቡዕ የካቲት 20 ጀምሮ በከተማዋ በተስተዋለው ግጭት ሕይወታቸው ካለፈው ሁለት ሰዎች በተጨማሪ ቁጥራቸው በውል ያልታወቁ ዜጎች ጉዳት ደርሶባቸው በተለያዩ ሆስፒታሎች እየታከሙ መሆኑን ነዋሪዎች ገልጸዋል። የፖሊስን እርምጃ በተቃወሙ ወጣቶች መካከል የተከሰተው ግጭት እየተባባሰ መቀጠሉን ተከትሎ የከተማዋ ነዋሪዎች ዳንሻን የለቀቁ መሆኑም ተሰምቷል። አሁን ላይ አንጻራዊ ሰላም በመስፈኑ በተወሰኑ መልኩ የተሽከርካሪዎች እንቅስቃሴ በከተማዋ ተጀምሯል። መረጃዎች እንደሚያመለክቱትም ግጭቱን ለማብረድ ባለፈው ሳምንት የኢትዮጵያ መከላከያ ሰራዊት አባላት ወደ ከተማዋ ገብተው የነበሩ ሲሆን ከጥቂት ቆይታ በኋላ የትግራይ ልዩ ኃይል ፖሊሶች በቦታው ተተክተዋል። የትግራይ ክልል ኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ሊያ ካሳ የክልሉ መንግስት ለችግሩ ትኩረት መስጠቱን በጉዳዩ ዙሪያ ለDW በሰጡት አስተያየት ተናግረዋል። ግጭቱን የፈጠሩ አካላትም ሕግ የማስከበር ተግባር የማይዋጥላቸው ጥቂት ግለሰቦች ናቸው ብለው በከተማዋ በትራፊክ ተቆጣጣሪዎች ተወሰደ የተባለው እርምጃ ክልል የለየ እንዳልሆነና ሕግ የማስከበር ተግባር ብቻ መሆኑን ኃላፊዋ ገልጸዋል።